ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬም የተወደደውን የእግዚአብሔርን ቃል ተዘጋጅቼ ይዤ መጥቻለሁ። የእግዚአብሔርን ቃል እንማራለን። የጀመርነውን ትምህርት እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። በጣም እግዚአብሔር እየባረከን፣ ጌታ እየተናገረን፣ በቃሉ እየመለሰን እየፈወሰን ነው። ጌታ ይመስገን። ለእኔ በተለይ በጣም እየተጠቀምኩ ያለሁበት ጊዜ ነው። የእግዚአብሔር ቃል ወገኖቼ ሆይ አጥንት ነው፣ ስጋ ነው፣ እንጀራ ነው፣ ወተት ነው ይላል። ወገኖቼ ሆይ፣ እግዚአብሔር ቃል ሁሉ በሁሉ ነውና ጌታ የተመሰገነ ይሁን። ሕይወትን ይመልሳል። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ስለዚህ የእግዚአብሔርን ቃል እንማራለን። በጣም ጌታ እየረዳን ነው። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። የኤፌሶንን ትምህርት እንግዲህ ስንማር ኤፌሶን ምዕራፍ 4 ቁጥር 11 ላይ ነው ያለነው። በጣም እግዚአብሔር እየረዳን ቁጥር 11 እንግዲህ የሚናገረው ስለ አምስቱ office ኦች ነው። አምስቱ ቢሮዎች ነው፣ ወይንም አምስቱ የዕርገት ስጦታዎች ያላቸው ናቸው ሰዎች ናቸው ብለን ተነጋግረናል። የጸጋ ስጦታዎች ሳይሆኑ እነዚህ ሰዎች ናቸው፣ ጸጋ ያለባቸው ሰዎች ለቤተ ክርስቲያን ስጦታ ሆነው የተሰጡ ናቸው። እና መጀመሪያ እንግዲህ የሐዋርያትን አገልግሎት ተመልክተናል። ከዛ በኋላ የነብይነትን አገልግሎት ተመልክተናል። ከዛ የወንጌላዊነትን አገልግሎት ተመለከትን። ከዛ ከወንጌላዊነት ቀጥሎ ደግሞ የእረኝነትን አገልግሎት ተመለከትን። የመጨረሻው አምስተኛው ደግሞ የአስተማሪነት አገልግሎት ነው። እንግዲህ አስተማሪነት ቃሉ ራሱ ሲናገር ላንብበውና ምን ይላል? ኤፌሶን ምዕራፍ 4 ቁጥር 11፣ እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። እንጸልያለን። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ጌታ አባት ሆይ እናመሰግንሃለን። ምሕረት በዝቶልን ያለ ነው። ጌታ ሆይ በድካማችን ውስጥ እየተገለጥክ እየረዳህን እያገዝከን ጌታ ሆይ ጣልቃ እየገባህ ጌታ ሆይ ዛሬም በቤትህ አለን፣ ቃልህን እያወራን ጌታ ሆይ ተመስገን። እንወድሃለን። ስምህ ብሩክ ይሁን። ጌታ እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ ቃልህን አስተምረን። ቃልህ ወደ ልባችን ይምጣ ጌታ ሆይ ይለውጠን፣ ይቀይረን ጌታ ሆይ። እግዚአብሔር አምላኬ ሆይ በዘመናት ሁሉ ጌታ ሆይ ቃልህ ነው ትውልድን የለወጠው። ቃልህ ነው ዓለምን ካለመኖር ወደ መኖር ያመጣውና ጌታ ሆይ እባክህን በኢየሱስ ክርስቶስ ስም በቃልህ እንድትለውጠን እንድትፈውሰን እጸልያለሁ። ቃልህን የሚሰሙ ሁሉ በኢየሱስ ስም ይነኩ፣ ይባረኩ። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ስለ አስተማሪነት ስንነጋገር በጣም serious የሆነ ነገር ነው። ምክንያቱም ትምህርት ማለት ዓለምንም የለወጠው ትምህርት ነው። ወገኖች ሆይ እኛ ራሱ የተለወጥነው በትምህርት ነው፣ በእግዚአብሔር ቃል ነው። በምናስተምርበት ጊዜ በጣም ጥንቃቄ ልናደርግ ይገባል። ምክንያቱም ስናስተምር እነዛ ያስተማርናቸው ሰዎች ወይ መልካም ይሆናሉ፣ ወይ ክፉ ይሆናሉ፣ ወይ ጠማማ ይሆናሉ፣ ወይ ደግሞ የቀና ይሆናሉ። ስለዚህ መጽሐፍ ቅዱስ ትምህርትን በተመለከተ በጥንቃቄ እንድናስተምር በጥንቃቄ እንድንማር ነው መጽሐፍ ቅዱስ የሚናገረው። ምን ይላል? ከምትሰሙት ተጠበቁ ይላል። ለምን? ይዞን ስለሚሄድ ማለት ነው። እና ስለ አስተማሪነት የእግዚአብሔር ቃል ሲናገር በጣም ጥንቃቄ በተሞላ እንድናስተምር ነው። ማስጠንቀቂያም ሰጥቷል። ያዕቆብ ምዕራፍ 3 ከእናንተ ብዙዎች አስተማሪ አይሁኑ የባሰ ፍርድን ትቀበላላችሁ ይላል። ወገኖች አለማስተማር ይሻላል። አስተምሮ ትውልድን ወገኖች በትምህርታቸው ዓለምን ይዘው የጠፉ እንደገና እነሱ አሁን ንስሐ የገቡ እልፍ ናቸው። ግን ይዘውት ገደል የገቡ ስንት ነው ወገኖች? ሆይ አንድ ሰው እኮ ወደ ሲኦል ሲገባ ወገኖች ሆይ በጣም ከባድ ነገር እኮ ነው። የአንድ ቀን አይደለም፣ የ10 ቀን አይደለም፣ የ100 ዓመት አይደለም። ለዘለዓለም ሲኦል እንዲነድ ነው የምናደርገው ወገኖች ሆይ ትምህርት ይለውጣል። ወገኖች ሆይ አንዳንድ ትምህርቶች አጥፍቶ ስለመጥፋት ከባድ ትምህርት ስለሚያስተምሯቸው ነው አይምሯቸው ተለውጦ አይምሯቸው ተቀይሮ ያንን ጥፋት የሚያደርሱት ወገኖች ሆይ እነሱ እንኳን እንዲኖሩ አይደለም ጠፍተው እንደገና ደግሞ ሌላውን እንዲያጠፉ፣ እነሱ ኖረው ሳይሆን እነሱም ጠፍተው ሌላውን እንዲያጠፉ ምን አይነት ትምህርት ቢያስተምሯቸው ነው ወገኖች ሆይ ትምህርት ወገኖች ሆይ ዓለም እየተዳደረች ያለችው በምንድን ነው? በትምህርት ነው። ሰው እንስሳ ነህ ሲባል ያምናል። ሰው እንደዚህ ነህ ሲባል ያምናል። ሰው እንትን ነህ ሲባል ያምናል። ሰው እንደዚህ ነው ሲባል ያምናል። ወገኖች ሆይ ትምህርት የማይቀይረው ነገር የለም። ሰው እንደዛ ሆኖ አይደለም የመጣው። ሰው ሰው ሆኖ በእግዚአብሔር አምሳል ሆኖ በስነ ስርዓት ዲሲፕሊን ሆኖ ያድጋል። ኋላ ግን በትምህርት ይለወጣል፣ ይቀየራል።
በቃ እኔ እንደ እንስሳ መሆን እፈልጋለሁ ይላል። እኔ ውሻ መሆን እፈልጋለሁ ይላል። እኔ በቅሎ መሆን እፈልጋለሁ ይላል። ከውሻ ጋር መጋባት እፈልጋለሁ ይላል። ከድመት ጋር መጋባት፣ ከበቅሎ ጋር፣ ወገኖች፣ ከተለያየ አራዊት ጋር፣ በቃ እኔ ወንድ አላገባም እንትን አላለም። በጣም ወገኖች ይህን ሁሉ የሚያደርገው ትምህርት ነው ወገኖች፣ ከጀርባው ትምህርት ነው እንደዚህ የሚያደርገው። ከጀርባው የመናፍስት አሰራር ቢኖረውም ትምህርት በጣም ጥንቃቄ ልናደርግበት የሚገባ ነገር ነው። ስንማርም በጥንቃቄ ልንማር ይገባል። ስናስተምርም በጥንቃቄ ወገኖች። ማስተማር በጣም ቀላል ነገር አይደለም። ኃላፊነት ያለበት ነው። በጥንቃቄ ልናደርገው የሚገባ ነው። ምክንያቱም የምንጋጨው ከራሱ ከሰራዊት ጌታ ከእግዚአብሔር ነው። ለምን ያልን እንደሆነ ሕይወቱን ከፍሎ 33 ዓመት ከ6 ወር የባሪያ መልክ ይዞ መጥቶ ዋጋ የከፈለበትን ነገር እኛ ስናራክሰው፣ ለገንዘብ ብለን፣ ለጥቅም ብለን፣ ለሆነ ለሆነ ነገር ብለን ብናበላሸው ወገኖች የባሰ ፍርድ እንቀበላለን። ድካም ድካም ነው፣ ምንም ችግር የለውም። መጽሐፍ ቅዱስ ለደካማ ኃይልን ይሰጣል ይላል። ብርታት ለሌላቸው ጉልበትን ይጨምራል ይላል። ነገር ግን ለደፋሮች ግን እግዚአብሔር ምንድን ነው የሚያደርገው? ይቀጣል። ወገኖች ሆይ ልንጠነቀቅ ይገባል። ስለዚህ በትምህርት ምክንያት ያበላሸነውን ያጣመምነውን ሰው የእግዚአብሔር ፕሮግራም ደግሞ serious ነው። Compromise ማድረግ አይችልም። ምክንያቱም ዋጋ ከፍሎለታል። መኪና ትገዛለህ ብለኸው ባይገዛ ይሻላል። አንተ ትንሽዬ እግዚአብሔር ነህ ብለኸው ኋላ አብዶ ጭንቅላቱ ላይ ሰንደል ለኩሶ ከተማ ላይ ከሚወጣ ወገኖች ሆይ በጣም በጥንቃቄ የምንናገረውን ነገር በጥንቃቄ ልናደርግ ይገባል። ወገኖች የማስተማር ጉዳይ የሰዎችን ሕይወት determine ያደርጋል። ወገኖች የሰዎችን ትዳር፣ የሰዎችን ሕይወት፣ የሰዎችን አገልግሎት ወገኖች determine ያደርጋል። ስለዚህ በጣም አስተማሪነት በጣም ጥንቃቄ የተሞላ ጉዳይ ነው። ዝም ብለን የምናደርገው ነገር አይደለም። በቃ የገባኝን መናገር አለብኝ ብለን በጥንቃቄ የማናደርገው ከሆነ ወገኖች ሆይ የምንጋጨው ከሰራዊት ጌታ ከእግዚአብሔር ጋር ነው። ትምህርት ወገኖች ሆይ ያበላሸውን ነገር ወገኖች ሆይ ምንም ሊመልሰው የሚችለው ነገር የለም። ትምህርትን ማበላሸት ማለት ደግሞ የእግዚአብሔርን ቢዝነስ ማበላሸት ማለት ነው። ወገኖች ሆይ ጠባችን ከሰው ጋር ሳይሆን ከእግዚአብሔር ጋር ነው የሚሆነው። ትምህርቱን ስናበላሸው ትውልድን አበላሽተናል። እግዚአብሔር ደግሞ ትውልድን ለማዳን ብዙ ዋጋ ከፍሏል። ልጁን ኢየሱስ ክርስቶስን ያጣበት ጉዳይ ነው። እኛ ከባድ ዋጋ እንከፍላለን። በህይወታችን፣ በ life ኣችን፣ በእያንዳንዱ ነገራችን ዋጋ እንከፍላለን። ሰዎችንም ዋጋ እንዲከፍሉ እናደርጋለን። ስለዚህ ማስተማር ዝም ብለን ይዘነው የምንሄደው ነገር ሳይሆን ኃላፊነት ያለበት ነገር ነው። ዋጋ የሚያስከፍለን ነገር ነው። ወገኖች ከተናገረን በኋላ ህይወታችን ላይ life ኣችን ላይ የማይታይ ከሆነ በጣም ብዙ ዋጋ እንከፍላለን። ጌታም ይጠይቀናል ወገኖች፣ ሰው አይደለም የሚጠይቀን። ስለዚህ ጥንቃቄ ልናደርግ ይገባል። በመጽሐፍ ቅዱስ በጣም ብዙ አስተማሪዎች እንዳሉ የእግዚአብሔር ቃል ይናገራል። ከነዚህ መካከል የሐዋርያት ሥራ ምዕራፍ 18 ቁጥር 1 ላይ በምናነብበት ጊዜ ጳውሎስ አስተማሪ እንደነበረ የእግዚአብሔር ቃል ይነግረናል። ጳውሎስ በጣም ብዙ ድርብ ስጦታዎች እንደነበሩት የእግዚአብሔር ቃል ይናገራል። በጣም ብዙ የጸጋ ስጦታዎች፣ እነዚህ ዘጠኙ የሚባሉት አንደኛ ቆሮንቶስ ምዕራፍ 12 ላይ ያሉት የእምነት ስጦታ፣ የእውቀት ስጦታ፣ የጥበብ ስጦታ፣ የፈውስ ስጦታ፣ የተአምራት ስጦታ፣ አጋንንትን የማስወጣት፣ የትንቢት፣ በልዩ ልሳን መናገር፣ መተርጎም፣ መናፍስትን የመለየት፣ ሌሎችም ሁሉ ስጦታዎች እንደነበሩት ብዙ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። እና ሐዋርያም ነው አስተማሪም ነው። ጳውሎስ ራሱ ሲመሰክር ስለ አጵሎስ መልካም አስተማሪ ብሎ መስክሮለታል። ወገኖች ሆይ መልካም አስተማሪ፣ ትክክለኛ አስተማሪ፣ የተቀባ አስተማሪ ብሎ በደንብ አድርጎ መስክሮለታል። አቂላና ጵርስቅላ መስክረውለታል ስለ አጵሎስ። ወገኖች የሐዋርያት ሥራ 18 ላይ ስታገኙት የሚገርም ትምህርትን እያስተማረ ነገር ግን ትንሽ ስለ መጥምቁ ዮሐንስ ትምህርት ጥምቀትና የተወሰኑ ትምህርቶችን ነበር እንጂ ሙሉ ለሙሉ እውቀት ስላልነበረው አቂላና ጵርስቅላ ወስደው ምን አደረጉት? ትክክለኛውን መንገድ አሳዩት ይላል። ከዛ በኋላ ሐዋርያትን የሚጠቅም በጣም የሚገርም በመንፈስ ቅዱስ የተሞላ፣ እንደውም ሐዋርያ ጳውሎስ አጵሎስን ሲጠቅሰው ምን ይላል? የሚያጠጣ ይለዋል። ወገኖች መሬት ውሃ አጥታ ድርቅ ብላ ስንጥቅጥቅ ብላ በነበረች ጊዜ ክረምት ሲመጣ ግጥም ሲል ሲጠጣ ያ ሁሉ ይርሳል፣ ይረሰርሳል፣ ይረካል። ልክ የሚያጠጣ ብሎ ነው። ወገኖች ውሃ ጠምቷችሁ ልክ ስትጠጡ እርክት እንደምትሉት ልክ እንደዛ ነበረ አጵሎስ ማለት። ወገኖች ጌታ የተመሰገነ። አንድ ትክክለኛ አስተማሪ የሚጀምረው ከማስተማር ሳይሆን ከመማር ነው የሚጀምረው። ይኸውላችሁ አንድ ትክክለኛ አስተማሪ ከማስተማር ሳይሆን መጀመሪያ ከመማር ነው የሚጀምረው። አንድ አስተማሪ ወደ ውስጡ ገብታችሁ ስታዩት የምታዩት ተማሪነትን ነው፣ አስተማሪነትን አይደለም። ወገኖች አንድ ሰው ሳይማር ማስተማር አይችልም።
ወገኖች፣ አስተማሪ ነኝ የሚል ሰው አገልግሎቱን የሚጀምረው ከማስተማር ሳይሆን ከመማር ነው የሚጀምረው፣ ከማገልገል ነው የሚጀምረው። ምክንያቱም መጽሐፍ ቅዱስ እሱን ነው የሚለው። ገላትያ ምዕራፍ 6 ቁጥር 6 ላይ ቃሉን የተማረ ሰው ከሚያስተምረው ሰው ጋራ መልካምን ነገር ይከፋፈል ይላል። ትክክለኛ የአስተማሪነት ስጦታ ያላቸው ሰዎች አገልግሎት የሚጀምሩት ወገኖች ሆይ ምንድን ነው የሚያደርጉት? ሌላ church ሄደው ወይንም ሌላ ቦታ ሄደው ሳይሆን የሚያስተምሩት ያስተማሯቸው ሰዎች ጋር በእውነትና በቅንነት መንፈስ ማገልገል ይጀምራሉ። እዛው ያገለገላቸው ሰው ጋራ ነው አብረው የሚያገለግሉት። የሚጀምሩትም አገልግሎትም የሚጀምሩት ትህትናም ቅንነትም የሚጀምሩት እዛው የተማሩበት church፣ እዛው የተማሩበት ቦታ ያስተማራቸውን ሰው ነው ማገልገል የሚጀምሩት። የትክክለኛ አስተማሪ character ኡ ይሄ ነው። አንተ አስተማሪ ነኝ ካልክ ተምሬያለሁ እያልክ ማለት ነው። በትክክለኛ በቅንነት ከተማርክ በኋላ ማገልገል ስትጀምር ካስተማረ ሰው ነው የምትጀምረው እንጂ ሌላ ቦታ ሄደህ አትጀምርም። ከሌላ ቦታ ማስተማር ማገልገል ከጀመርክ በቃ ችግር አለብህ ማለት ነው። መጽሐፍ ቅዱስ እሱን አይናገርም። ትክክለኛ የማስተማር ጸጋ ያላቸው ሰዎች ማገልገል ሲጀምሩ ያስተማሯቸውን ሰዎች ከማሽሟጠጥ፣ ከመስደብ፣ ከማንጓጠጥ አይጀምሩም። አገልጋዮቹን disrespect ከማድረግ አይጀምሩም። ወገኖች፣ ያስተማሯቸውን ሰዎች ስሜት እየጠበቁ እነሱን እያገለገሉ ከነሱ ፈቃድ እየጠየቁ ነው ማገልገል የሚጀምሩት። ያስተማሯቸውን ሰዎች ስሜት ይጠብቃሉ ወገኖች። ምክንያቱም ምንድን ነው የሚለው ገላትያ ምዕራፍ 6 ቁጥር 6 ላይ የሚናገረው ለአገልጋዮች ብቻ ሳይሆን አገልግሎት ለጀመረ ለሚያስተምር አገልግሎት ውስጥ ላለ ሰው ብቻ ሳይሆን በሙሉ ለማህበረ ምእመኑ በክርስቶስ ኢየሱስ ላመነ ሁሉ የሚነገር የእግዚአብሔር ቃል ነው። ምንድን ነው የሚለው ቃሉ? ቃሉን ከሚያስተምሯችሁ ሰዎች ጋር መልካምን ነገር ልትከፋፈሉ ይገባል ይላል። ምክንያቱም ቃሉን የሚማር ከሚያስተምረው ጋራ መልካምን ነገር ይከፋፈል ይላል። ቃሉን ያስተማረ ሰውዬ ጋራ ፓስተር ሊሆን ይችላል፣ ወንጌላዊ ሊሆን ይችላል፣ ስም ያለው ስም የሌለው ሊሆን ይችላል። ቃሉን ካስተማረ በኋላ አንተ ደግሞ መልካም የሆነውን ነገር ሁሉ material ሊሆን ይችላል፣ እርዳታ ሊሆን ይችላል፣ አገልግሎት ሊሆን ይችላል። መልካምን ነገር ከሱ ጋር ምን ልታደርግ ይገባል? ልትከፋፈል ይገባል ነው የሚለው። ቃሉን አስተምሬ እኔ ከእኔ ጋር መልካምን ነገር መከፋፈል ካልቻልክ በፍጹም ቃሉን መማርህን እኔ ደግሞ እርግጠኛ አይደለሁም። ምክንያቱም እኔ አስተምሬ ከሌላ ጋር share ልታደርግ አትችልም። ምን ማለት ነው? ቃሉን ካንተ ይማርና ከዛ መልካምን ነገር የሚከፋፈለው ግን ከሌላ ጋር ነው። ምን ማለት ነው? ልክ ሸራተን በልቶ ሂልተን እንደመክፈል ማለት ነው። ይሄ ደግሞ ሊሆን አይችልም። በጣም የተሳሳተ ነገር ነው ወገኖች። መጀመሪያ ያገለገሉንን፣ መጀመሪያ እኛን ያስተማሩንን፣ መጀመሪያ እኛን ያገለገሉንን፣ እኛን ያገዙንን፣ አይምሯችንን የለወጡልንን፣ በጣም መልካም ነገር ያደረጉልን መጀመሪያ እነሱን ከማገልገል ነው የሚጀመረው። ማንኛውንም ጢሞቴዎስን በሉ፣ ኤልሳዕን በሉ፣ ወገኖች ሆይ በጣም ብዙ ታላላቅ የእግዚአብሔር ሰዎች ከስራቸው የተነሱ በሙሉ እነሱን ነው መጀመሪያ ያገለገሏቸው ወገኖች ሆይ። ከዛ በኋላ ነው ለተለያየ ነገር እግዚአብሔር የሾማቸው። ስለዚህ በቤተ ክርስቲያን ውስጥ መንፈሳዊ ጋጠ ወጥነት የበዛው ከዚህ የተነሳ ነው። ቃሉን በደንብ ተቀምጠው ይማሩና አገልግሎት ሲባሉ የሚጀምሩት ግን በእብሪትና በትዕቢት ይሆናል። እውነተኛ አስተማሪ ግን ወገኖች ሆይ እንደ ጳውሎስ እንደ አጵሎስ አላውቅም፣ የማያውቀውን አላውቅም ከማለት ነው የሚጀምረው። ወገኖች ሆይ በትዕቢት አይጀምርም። የሌሎቹን ጸጋ accept ከማድረግ ነው የሚጀምረው። የትክክለኛ አስተማሪ መገለጫ ሌሎቹን ያከብራል፣ ሌሎቹን ይቀበላል። አስተማሪ ሁልጊዜ ምንድን ነው? ተማሪ ነው። ሁልጊዜ በውስጡ ምንድን ነው? ተማሪ ነው። ራሱን update ያደርጋል። ከሌሎች ይማራል፣ ከመጽሐፍ ይማራል፣ ከተለያዩ ነገሮች ትምህርትን ይወስዳል። ካስተማረ በኋላ እንደገና ምን ያደርጋል? ይማራል። ዝቅ ብሎ ይማራል። ካልተማረ ማስተማር አይችልም። ወገኖች ሆይ መማር አለበት በየቀኑ። የተማረ ሰው ደግሞ ካስተማረው ሰው ጋር መልካምን ነገር ምን ያደርጋል? ይከፋፈላል። መጽሐፍ ቅዱሳዊ ነው። አስተማሪ ለተማሪው ያካፍላል ብቻ አይደለም የሚለው፣ ተማሪውም ለአስተማሪው ያካፍላል ነው። እኛ የለመድነው አስተማሪ ሁልጊዜ ያስተምረናል፣ አሜን ጌታ ይባርክ፣ ተጠቅሜያለሁ፣ በጣም ደስ ብሎኛል እያለ ሁልጊዜ ጌታ ይባርክ እያለን እንሂድ አይደለም የሚለው። ከተማርክ በኋላ አንተ ደግሞ ለአስተማሪ መልካምን ነገር አድርግ። በኑሮው ደጉመው፣ እግዚአብሔር ይባርክ ተጠቅሜያለሁ በለው። ማገልገል ባለብህ ነገር በሙያ ሊሆን ይችላል፣ በስራ ሊሆን ይችላል፣ በተለያየ አይነት ነገር ባለህ ነገር ምን ልታደርገው ይገባል? ልታገለግለው ይገባል። ምክንያቱም አገልግሎሃል፣ አንተን ለውጦሃል።
ወደ መልካም ነገር አምጥቶሃል። በትምህርት ህይወትህን ለውጧል። ትዳርህን ለውጧል። Life ህን ለውጧል። ስራህን ለውጧል። አንተ ደግሞ እሱን ልታገለግለው ይገባል። እንደ አንተ ሰው ነው። እሱ ካገለገለህ በኋላ አንተ ሌላ ቦታ ሄደህ ልታገለግል አይገባም። ይሄ ትክክለኛ አይደለም ወገኖች፣ በጣም ጥንቃቄ ልናደርግ ይገባል። አስተማሪው ሁልጊዜ ያስተምረው ብቻ ሳይሆን ተማሪው ደግሞ ለአስተማሪው መልካም ነገር በማድረግ ያገልግለው ይላል። ጌታ የተመሰገነውን። አስተማሪ ሊኖሩት የሚገባው ባህሪዎችን የተወሰኑትን እንመልከት። እንግዲህ አንደኛ አስተማሪ ሁልጊዜ ተማሪ መሆን አለበት። ሁልጊዜ ራሱን update ማድረግ አለበት። እግዚአብሔርም ቃል ሲናገር ልጄ ሆይ ጆሮህን አዘንብል ቃሌን ስማ ይላል። ምን ማለት ነው? በትህትና ልብ ማለት ነው። በሚማር ልብ ማለት ነው። እሺ በሚል ልብ፣ ልክ ዳዊት እንዳለ በእሽታ መንፈስ ደግፈኝ አቤቱ ልቤን ለውጥልኝ እንዳለ እሺ የሚል የትህትና መንፈስ ሊኖረን ይገባል። የትዕቢት መንፈስ ሊኖረን አይገባም። አስተማሪ ማለት አገልጋይ ማለት ሁሉም ነው በእርግጥ ሊኖረው የሚገባ፣ ሁሉ አማኝ ሁሉ በክርስቶስ ያመነው ሁሉ የትህትና መንፈስ ሊኖረው ይገባል ወገኖች፣ መገለጫው ይሄ ነው። ግን አስተማሪ ነኝ ያለ ሰው ትሁት ሊሆን ይገባል። ዝቅ ሊል ይገባል። የሚማር ሰው ሊሆን ይገባል። ጌታ የተመሰገነ ነው። በሚማር ልብ ማዳመጥ አለበት። አስተማሪ የሆነ ሰው ሲማር በትህትና ልብ መማር አለበት። እኔ አውቃለሁ በሚል መንፈስ ሳይሆን ወገኖች ሆይ እኔ በቃ እኔ ከእኔ በላይ ላሳር በሚል ሳይሆን ወገኖች ሆይ እናንተ ዛሬ መጣችሁ፣ ያስተማሯችሁ ሰዎች ከእናንተ በፊት ይቀድማሉ። ከነሱ በኋላ መጥታችሁ የተለያየ መጽሐፍ ስላነበባችሁ ከነሱ በላይ እንደሆናችሁ እንዳታስቡ። በፍጹም እንደዛ እንዳታስቡ። አባት ሁልጊዜ አባት ነው። ቀዳሚ ሁልጊዜ ቀዳሚ ነው። ምንጭ ሁልጊዜ ምንጭ ነው። መገኛ ሁልጊዜ መገኛ ነው። Source ሁልጊዜ source ነው ወገኖች ሆይ የፈለገ ቢሆን ድሪስ በቃ እነሱ አያውቁም። እነሱ በቃ ዝም ብሎ በእንትን እየጃጁ ልንል አይገባም። መጽሐፍ ቅዱሳዊ አይደለም። እነሱ በባረኩን ቁጥር ላያውቁ ይችላሉ፣ ላይማሩ ይችላሉ። እናንተ ልትበልጡ ግን ከነሱ በታች ዝቅ ስንል ነው እግዚአብሔር ከፍ የሚያደርገን። ለትሁቱ ነው ጸጋ የሚሰጠው እግዚአብሔር። ትዕቢተኛን ያዋርዳል ይላል። ዲያብሎስ ስለማያውቅ አይደለም። ጥበብ የሱ ነው፣ ሙዚቃ የሱ ነው፣ መልክ የሱ ነው፣ ልብስ የሱ ነው፣ እውቀት የሱ ነው፣ ሁሉ ነገር የሱ ነው። የውበት ሁሉ መደምደሚያ ይላል። ሙዚቃውና መሳሪያው በአንተ ዘንድ ነበር ይላል። አጥቢያ ኮከብ ነበርክ፣ የምታበራ የምትጋርድ ነበር። ለማን? ለእግዚአብሔር። ነገር ግን በትዕቢትህ ምክንያት ወደቅክ ይላል። ወገኖች ሆይ ትዕቢት ገዳይ ነው። ልንጠነቀቅ ይገባል። እኔ አውቃለሁ በሚል መንፈስ ሊሆን አይገባም። ስለዚህ የማይማር አስተማሪ በመካከላችን ሊኖር አይገባም ወገኖች። የማይሰበክ ሰባኪ በመካከላችን ሊኖር አይገባም። የማያመልክ አስመላኪ በመካከላችን ሊኖር አይገባም። ፓስተር እንትና ሲሰብክ፣ ፓስተር እንትና ሲያገለግል፣ Mister X ሲያገለግል አንተ ወጥተህ የምትሄድ ከሆነ ፈጽሞ ትክክል አይደለም። እንደዚህ አይነት ሰዎች በመካከላችን ሊኖሩ አይገባም። ተምሮ የሚያስተምር፣ አምልኮ የሚያስመልክ፣ ዘምሮ የሚያዘምር ወገኖች እንዲህ አይነት ሰዎች ነው። አስተማሪ ሆነ ትዕቢተኛ ሆኖ እንዴት ይሆናል? አይሆንም። ፈጽሞ ሊሆን አይችልም። አስተማሪ ሆነ በትዕቢት ታንቀህ ሊሆን አይችልም። አስተማሪ ነኝ አልክ እኮ። አስተማሪ በትህትና መንፈስ ዝቅ ያለ መሆን አለበት። አገልግሎት የሚጀመረው መጀመሪያ የሰውን ጸጋ respect ከማድረግ ነው። የሰውን ጸጋ ከማክበር ነው። ትክክለኛ አገልግሎት የሚጀመረው ከብዙ ሰዎች እንደሰማሁትኝ ከ40 ዓመት በኋላ ነው ይላሉ። ምክንያቱም ለምን ወደ መብሰል ስለሚመጣ። ለምሳሌ አሁን የእግዚአብሔር ቃል ሐዋርያ ጳውሎስ ማርቆስን እኔ ከዚህ በኋላ አገልግሎት ይዤው አልሄድም አለ። እንደዛ ያለበት ምክንያት አለው። ምክንያቱም ባለፈው የመጀመሪያው የሁለተኛው ወንጌል ጉዞ ላይ ማርቆስ በቃ እንግዲህ መንገዱ ሊሆን ይችላል። ምክንያቱም በጣም ብዙ ምግብ ተሸክመው ስንቅ ይዘው ብዙ ተራራ እግር ጉዞ ያደርጋሉ እና በቃ ልመለስ ነው ወደ ቤት ያለ። እናቱም ናፍቃው ሊሆን ይችላል። እንግዲህ በቃ ልመለስ ነው አለ፣ ተመለሰ። በሶስተኛው የወንጌል ጉዞ ጊዜ ከዛ ሲላስ በርናባስ ይዘነው መሄድ አለብን አለ። አራ በፍጹም ይዤ አልሄድም አለ። በቃ ፈጽሞ ከሱ ጋር እስከ መለያየት ደረሱ ከበርናባስ ጋር። እንግዲህ ማርቆስ ደግሞ ያክስቱ ልጅ ነው እና በፍጹም ይዤ አልሄድም፣ በቃ ተለያዩ ይላል። ጳውሎስም ሲላስን ይዞ ሄደ፣ በርናባስም ማርቆስን ይዞ ሄደ ይላል የሐዋርያት ሥራ 16 ላይ ስታነቡት። ከዛ በኋላ ግን ወገኖች የእግዚአብሔር ቃል ጢሞቴዎስ ምዕራፍ 4 ላይ በምታነቡበት ጊዜ ማርቆስ ያስፈልገኛልና ይዘኸውና አለ ይላል። ያውም ታስሯል እኮ፣ የሞት ፍርድ ተፈርዶበታል። ወገኖች ሆይ ሰው አገልግሎቱ ውጤታማ የሚሆነው ወደ ትክክለኛ መብሰል ደረጃ የሚመጣው ከ40 ዓመት አገልግሎት በኋላ ነው ይላል። ለምን? ወደ መብሰል ስለሚመጣ ይላሉ። ምክንያቱም ወደ መብሰል ሲመጣ ያን ጊዜ ሁሉን ነገር ወደ mature ነት ይመጣል። አስተማሪ ሁልጊዜ ምንድን ነው? ተማሪ ነው ወገኖች፣ ሁልጊዜ ተማሪ ነው። ትምህርት ደግሞ የ3 ዓመትና የ5 ዓመት ጉዳይ ሳይሆን የህይወት ዘመን ጉዳይ ነው። በቃ 4 ዓመት ቴዎሎጂ ተምሬያለሁ፣ ተመርቄያለሁ፣ በቃ አለቀ፣ ተደምድሟል ብለህ የምትቀመጥበት ነገር አይደለም። ሁልጊዜ ራስን ምን ማድረግ አለብህ? Update ማድረግ አለብህ። ሁልጊዜ ራስን መለወጥ አለብህ። በቴዎሎጂ ትምህርት መቆም የለብህም። ህይወት ራሱ ትምህርት ቤት ነው። ከትምህርት ቤት መማር አለብን። ከስህተታችን መማር አለብን። በጣም አስፈላጊ ነው። የተለያዩ ቦታ ራሳችን update ማድረግ አለብን። ህዝቡ እያለፈን እየሄደ በእውቀት ወገኖች፣ በስንት ነገር አልፎን እየሄደ ዝም ብለን ተሰሎንቄ እያልን ከተቀመጥን ሊሆን አይችልም። ራሳችንን መለወጥ አለብን። ለምን 10 ዲግሪ አይኖረንም? በየቀኑ ራሳችንን update ልናደርግ ይገባል። ስለዚህ አስተማሪ ነህ ማለት ሁልጊዜ ምንድን ነህ ማለት ነው? ተማሪ ነህ ማለት ነው። ሁልጊዜ ራስን ማዘጋጀት አለብህ። ሁልጊዜ የእግዚአብሔርን ቃል ማንበብ፣ ራስን update ማድረግ አለብህ። ጌታ የተመሰገነው። ሁለተኛ፣ አንድ አስተማሪ እላዩ ላይ የሚሰራው ጥሪ ቅባት እንደሆነ ማወቅ አለበት። ስታስተምር፣ ስታገለግል፣ አንተ ሌሎቹ ላይ ውጤት ስታመጣ እላይህ ላይ እየሰራ ያለው ቅባት መሆኑን መረዳት አለብህ። በአንተ የሚሰራው የእግዚአብሔር መንፈስ መሆኑን መረዳት አለብህ። አንድ አስተማሪ ማወቅ ያለበት እላዩ ላይ ያለው ቅባት ወይንም ጥሪ መኖሩን መረዳት አለበት። ተጠርቻለሁ ወይ? ተቀብቻለሁ ወይ? እግዚአብሔር ጠርቶኛል ወይ ማለት አለበት አንድ አስተማሪ። ምክንያቱም አሁን እየተነተንን ያለነው ስለ አምስቱ office ኦች ነው ያለነው። ኤፌሶን ምዕራፍ 4 ቁጥር 11 ስለሆነ በደንብ አድርገን የሐዋርያነትን አገልግሎት፣ የነቢይነትን አገልግሎት፣ የወንጌላዊነትን አገልግሎት፣ የመጋቢነትን አገልግሎት በደንብ ዝርዝር detail detail በዝርዝር ነው ያስተማርኩት። አሁን የአስተማሪነትን ስጦታ ወይንም አስተማሪ የሆነው ለቤተ ክርስቲያን የተሰጡ ስጦታዎችን ስለ ሰዎች ነው፣ ስለ ባህሪ ነው። ምክንያቱም እነዚህ ሰዎች ናቸው፣ የጸጋ ስጦታዎች አሉ። ሰዎቹ ራሱ ለቤተ ክርስቲያን ተሰጥተዋል ነው። ስለዚህ የአስተማሪ ባህሪ ምንን ይመስላል እያልን ነው እየተነጋገርን ያለ ነው። አንድ አስተማሪ ማወቅ ያለበት እላዩ ላይ ቅባት ወይንም ጥሪ መኖሩን እርግጠኛ መሆን አለበት። የስምህን ያክል መጠራትህን መቀባትህን ማረጋገጥ አለበት። ተጠርቻለሁ ወይ? ተቀብቻለሁ ወይ? መድረኩ ለምንድን ነው የተበላሸው? አገልግሎታችን ለምንድን ነው የተበላሸው? የተጠሩ ሰዎች ተቀምጠው ያልተጠሩ ሰዎች እኮ ስለሞሉ እኮ ነው ወገኖች። ብዙ ቤተክርስቲያን ትምህርት የሚያሰለቸው በቃ ድርቅ ብሎ በቃ ህዝቡ እንቅልፍ እንቅልፍ የሚለው ለምንድን ነው ወገኖች? ያልተጠሩ ሰዎች እኮ ቦታውን ስለያዙት ነው ወገኖች። የተጠሩ ሰዎች እኮ ቦታውን የሚይዙት እንደዛ እኮ አይደለም የሚለው። እግዚአብሔር ከጸጋው ጋር ከጠሪው ጋር ይቆማል። ጌታ የተመሰገነው። ሰው የማይማረክበትን ትምህርት የሚያስተምሩ ብዙ ናቸው። ለዚህ ነው ሰው እንቅልፍ እንቅልፍ ይለዋል፣ ይሰለቸዋል፣ ይደነዝዛል፣ በጣም ያስጠላዋል። ወገኖች እንደ አንጀት ይረዝማልኝ፣ በቃ ስልችት ይላል። ምንም ነጥብ የሌለው ዝም ብሎ በቃ ዝም ብሎ ሲሆን ሰው እየጠላው ይመጣል። በቃ ለምን እሄዳለሁ ይላል ወገኖች። በግዳጅ ስታስተምርና በቅባት ስታስተምር የተለያየ ነው ወገኖች። በቅባትና በመንፈስ ቅዱስ ስታስተምርና በ handout ስታስተምር በጣም ልዩነት አለው። ትክክል ነው። ነጥብ በነጥብ ማስተማር አለብህ። ነገር ግን በቅባት ሲሆን ነው፣ በጥሪ ሲሆን ነው። ያንን ነገር ተዘጋጅተህ በጥሪ ልታስተምር ይገባል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ግን ማስተማር ማለት ደግሞ አዲስ ነገር ማውራት ደግሞ አይደለም ወገኖች፣ አዲስ ነገር ማውራት አይደለም። ማስተማር ማለት የተባለበትን በተባለበት ስታንዳርድ ደግመህ ማለት ነው። ሌላ ነገር አይደለም። ሌላ አዲስ ነገር የምትፈጥረው ነገር አይደለም። በመንፈስ ቅዱስ ጳውሎስ የተናገረውን፣ ጴጥሮስ የተናገረውን፣ ክርስቶስ የተናገረውን በመንፈስ ቅዱስ በስነ ስርዓት አድርገህ በተቀባ መንፈስ ደግመህ ያንን ነገር መናገር ማለት ነው። ሌላ ነገር አይደለም የምትለው። አዲስ ነገር ለማምጣት መከራህን ትጠብሳለህ ማለት አይደለም። አዲስ ነገር ልታመጣ አትችልም። ያለውን ነው የምትገልጠው። ጌታ የተመሰገነው። ያለውን ነው የምትናገረው። ማስተማር ማለት የተባለውን በተባለበት ስታንዳርድ ማስቀመጥ ማለት ነው። ያንን እንዳለ በመንፈስ ቅዱስ በቅባት ማስቀመጥ ማለት ነው። ደግመህ ማለት ማለት ነው። ጌታ የተመሰገነው። ለማስተማር መንፈስ ቅዱስና ጥሪ ቅባት ያስፈልጋል። ወገኖች ሆይ እባካችሁ እንደው አትክሰሩ። ሁሉም በጸጋው ቢቆም ምን አለበት? ዘማሪም በዘማሪነቱ፣ ሰባኪም በሰባኪነቱ፣ ነብይም በነብይነቱ። ወገኖች ሆይ ዖዛያ እስራኤልን ያበለጸገ ንጉሥ ነው። ወገኖች ሆይ ምድሪቱ ሀብቷ፣ መሬቷ፣ ልምላሜዋ፣ ፍሬዋ፣ ብልጽግናዋ፣ ወርቋ የሚገርም ነበር ይላል። ወገኖች ሆይ ከ40 ዓመት በላይ ነው እስራኤልን የገዛው። የሚገርም ነው። በጣም የሚገርም ንጉሥ ነው። ምድሪቱ በልምላሜና በፍሬ ወገኖች ሆይ የኖረችበት ዘመን ነበረ። ዖዛያ በኖረበት ዘመን አገር በሰላም ትኖር ነበረ። ሰላሟ፣ በረከቷ፣ ልምላሜዋ፣ ፍሬዋ ወገኖች፣ ህዝብ በሰላም ተዘልሎ ነበር ይኖር የነበረው። መሬቲቱ አገሪቱ በሰላም ነበር ትኖር የነበረው። አንድ ቀን ግን ብድግ ብሎ ደግሞ መሰዊያ ውስጥ ገብቶ ካላጠንኩ አለ። ተው እባክህ፣ ይሄ ለአንተ አልተሰጠህም አሉት። በፍጹም አለ። እግዚአብሔር በለምጽ መታው። ወገኖች፣ እግዚአብሔር በሰጠን ነገር ነጋዴ ከሆንክ መነገድ አለብህ። መድረክ ላይ ልውጣ አትበል። ዛሬ እኮ በጣም የተቸገርነው በሁለት ነገር እኮ ነው። ቤተ ክርስቲያን የተቸገረችው በሁለት ነገር ነው። አንዳንዶቹ ሁልጊዜ እኔ ካላገለገልኩ ይላሉ። በቃ ሁልጊዜ እኔ ነኝ ማገልገል ያለብኝ። አንዳንዶቹ ደግሞ ሁልጊዜ መገልገል አለብን። ቤተ ክርስቲያን እየታመሰች ያለችው በዚህ ነው። በቃ አንዳንዶቹ እኛ ነን ሁልጊዜ ማገልገል ያለብን ይላሉ። አንዳንዶቹ ደግሞ እኛ ገንዘብ አምጥተን ጌታ ይባርካችሁ እንላለን፣ እናንተ ደግሞ ለእኛ ጸልዩልን፣ አናገለግልም። በቃ ቤተ ክርስቲያን እየታመሰች ያለችው በዚህ ነው ወገኖች። ይሄ በጣም በቃ ቤተ ክርስቲያንን እያመሳት ያለ ነገር ነው። ለማስተማር ቅባት ያስፈልጋል። ለማስተማር ጥሪ ያስፈልጋል። ለማስተማር የእግዚአብሔር መንፈስ ያስፈልጋል። ቅባት ያለባቸው መንፈስ ያለባቸው ሰዎች 3 ሰዓት አስተምረው 30 ደቂቃ እንኳን የተቀመጥክ አይመስልህም። የሚገርም ነገር ነው ወገኖች። ወይ መንፈስ ቅዱስ ቅባት ጥሪ ያለባቸው ሰዎች ሲያስተምሩ የውስጡን ስሜትህን ፈቃድ ያለበትን የነፍስህን ክፍል ነው የሚነኩት። በዋነኝነት ውስጥህን ነው የሚነኩት። ሰው ደግሞ የፈቃዱ ክፍል ካልተነካ ወገኖች ሆይ ለውጥ የሚባል ድርጊት የሚባል ከውስጡ ሊወጣ አይችልም። የሰው ፈቃድ ክፍሉ መነካት የሚችለው ደግሞ በመንፈስ ቅዱስ ሲሆን ነው። አንተ ራስህ ማንንም ልትነካ አትችልም። ማንንም ልትለውጥ አትችልም። መንፈስ ቅዱስ ከአንተ ጋር ሲሆን ብቻ ነው ሰው መለወጥ የሚችለው። ከጀርባህ ማን ነው ያለው? ከጀርባ እየሰራ ያለው ማን ነው? ጥሪ አለ፣ ቅባት አለ፣ መንፈስ ቅዱስ አለ። ያን ጊዜ ለውጥ ታመጣለህ። ልንገራችሁ፣ ለምሳሌ የሀገራችን ጠቅላይ ሚኒስትር አሉ፣ የአሜሪካ ፕሬዝደንት አለ። ወገኖች ሁለቱም ለማስጠንቀቅ ቢቆሙ የእኛ ሀገር ጠቅላይ ሚኒስትር ራሻ፣ ቻይና፣ ጃፓን ተጠንቀቂ ማለት አይችልም። ምንድን ነው የሚለው? አልሸባብ፣ ሶማሊያ፣ እንደዚህ እንደዚህ አገሮች፣ ግብፅ ተጠንቀቂ ነው የሚለው። ለምን? ከጀርባው ያለው ኃይል እሱ ነው ወሳኝነቱ። የአሜሪካውንም ፕሬዝደንት ወስዳችሁ የኢትዮጵያ መሪ ብታደርጉት ከዚህ የተሻለ ሊናገር አይችልም። ደግሞ የኢትዮጵያውን ጠቅላይ ሚኒስትር አምጥታችሁ ደግሞ የአሜሪካ ፕሬዝደንት ብታደርጉት ደግሞ ማስጠንቀቅ ይችላል። ጃፓን፣ ራሻ፣ እንትና እንትና፣ አውሮፓ እንትን ተጠንቀቁ ማለት ይችላል። ምክንያቱም ዋናው ወሳኙ ምንድን ነው? ከጀርባው ያለው ኃይል ነው ወገኖች፣ ወይ ከጀርባው ያለው ነው አቅሙ፣ ከጀርባው ያለው ነው ማንነቱ፣ ኃይሉ እሱን ተጠቅሞ ነው ወገኖች ሆይ ጌታ የተመሰገነ። አንተ መድረክ ላይ ስትቆም ከጀርባህ ያለው ኃይል ሉዓላዊ የሆነው የሰራዊት ጌታ እግዚአብሔር ነው። ለምን ይሁን ስትል የሚሆንልህ፣ ይነቀል ስትል የሚነቀልልህ፣ ይፍረስ ስትል የሚፈርስልህ ነው። ሁሉ አሜን የተባለልህ ነው። የእግዚአብሔር ቃል ሲናገር ኢያሱ ሊሞት ባለበት ጊዜ ኢያሪኮን አሸንፎ ድል ካደረገ በኋላ ምን አለ ይላል የእግዚአብሔር ቃል አንደኛ ነገሥት ምዕራፍ 16 መጨረሻው ላይ በምታነቡበት ጊዜ ኢያሪኮን ሊመሰርት የሚነሳ መሰረቱን ሲገነባ የበኩር ልጁ ይሞታል አለ። ሁለተኛ ከመሰረቱ በኋላ ደግሞ በሮቹን በሚያቆምበት ጊዜ ደግሞ ሁለተኛ ልጁ ይሞታል ብሎ ተናግሮ ሄደ። ኢያሱ ሞተ። በቃ ተንብዮ ተናግሮ ሄደ፣ ሞተ። እሱ ከሞተ ከስንት ዓመት በኋላ ኢያሪኮን ሊገነባ አንድ አመፀኛ ንጉሥ ተነሳ። ከዛም በኋላ ልክ መሰረቱን ሲመሰረት በኩር ልጁ ሞተ ይላል። በሮቹን ሲያቆም ደግሞ ሁለተኛው ልጁ ሞተ ይላል። አንደኛ ነገሥት ምዕራፍ 16 መጨረሻ ላይ ታገኙታላችሁ ወገኖች ሆይ። ስለዚህ እኛ እግዚአብሔር ከጀርባችን የሆነ መሆን አለበት። ከጀርባችን የሰራዊት ጌታ እግዚአብሔር ያለን ሰዎች ነን። ጌታ የተመሰገነ ነው። ማቴዎስ ምዕራፍ 7 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ እንደ ባለስልጣን ያስተምር ነበር ይላል። ጌታ የተመሰገነ ነው። የሰራዊት ጌታ እግዚአብሔርን ይዘህ እንዳንተ ያለ ባለስልጣን ማን አለ? ጌታ ይመስገን። የአፋችሁ ቃል በጌታ በኢየሱስ ክርስቶስ ስም የክርክር መዝጊያ ይሁን። ከእናንተ በኋላ በጌታ በኢየሱስ ስም ሌላ ሰው አይናገር። በጌታ በኢየሱስ ስም ዘመናችሁ ሁሉ የተናገራችሁት የሚሆንላችሁ፣ የምታፈርሱት የሚፈርስ፣ የምትነቅሉት የሚነቀል፣ የምትገነቡት የሚገነባላችሁ ሰዎች እግዚአብሔር ያደርጋችሁ። ጌታ የተመሰገነ ነው። ጳውሎስን ስታዩት ሰውነቱ ደካማ ነው፣ ደቃቃ ነው ይላል። ነገር ግን ንግግሩ ግን ኃይለኛ ነበረ፣ ተራራን ያፈርስ ነበረ ይላል። ጌታ የተመሰገነ ነው። ነገር ግን የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 25 ላይ በምታነቡበት ጊዜ ጳውሎስ የዓለም ሁሉ በሽታ ሆኖብናል። በእንደዚህ ስም ተጠርቶ የሚያውቅ ሰው የለም። የዓለም ሁሉ በሽታ ሆኖብናል አሉ ይላል በሸንጎ ፊት። በዚህ ስም የተጠራ የለም። ለዓለም ሁሉ በሽታ ሆኗል አሉ። ወገኖች ሆይ ወንጌልን ሙስሊሞች ከኢየሱስ ክርስቶስ ይልቅ በጣም የሚጠሉት ሐዋርያ ጳውሎስን ነው። ለምንድን ነው እንደዛ የሚጠሉት?
በቀትር ላይ ጂኒ አጋንንት መታውና በቃ ዓለምን ሁሉ በቃ ኢየሱስ ኢየሱስ እያለ ለወሰው፣ አበላሸው ይላሉ። እንደዛ ነበረ። አርሜኒያ፣ ሃንጋሪ፣ ቱርክ የሚባሉትን ሁሉ አፍሪካ፣ አውሮፓ ያልደረሰበት የለም ወገኖች ሆይ፣ ያልደረሰበት የለም። በመንፈስ ቅዱስ ኃይል ጌታ የተመሰገነ እንደ ባለስልጣን ነበር ይንቀሳቀስ የነበረው። እግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 7 ቁጥር 46 እና ማርቆስ 1 ቁጥር 22 ኢየሱስ ክርስቶስ እንደ ባለስልጣን ያስተምር ነበር ይላል። ሃሌሉያ! ስልጣኑን ይጠቀም ነበር። ውጣ ሲል ለመጀመሪያ ጊዜ በብሉይ ኪዳን እንደምታውቁት አጋንንት አይወጣም። አጋንንት ካለበት አንድ ሰው ከሰረቀ፣ ካመነዘረ፣ ከጀርባው መንፈስ ካለበት ከነሰውየው ነው ቀጥቅጠው የሚገሉት። ተወግሮ ይሞታል። በአዲስ ኪዳን ለመጀመሪያ ጊዜ ወደ ምኩራብ ገባና ከምኩራብ መሪው ላይ አጋንንት አስወጣ። በስልጣን ውጣ አዝሃለሁ ብሎ አዘዘውና አጋንንት ወጣ። ደነገጡ። እንደ ባለስልጣን የሚያስተምር ይሄ ማን ነው አሉ ይላል። ደነገጡ ወገኖች። አንተም እንደ ባለስልጣን ነው። የሰራዊት ጌታ እግዚአብሔር ከጀርባህ ነው። ጌታ የተመሰገነ ነው። ስለዚህ ስታስተምር እንደ ባለስልጣን ነው ማስተማር ያለብህ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ሶስተኛ፣ አንድ አስተማሪ ቃሉን የሚያነብ የሚያሰላስል መሆን አለበት። ቃሉን ሁልጊዜ ወደ ውስጡ digest የሚያደርግ መሆን አለበት። የሚያሰላስል፣ ውስጡን ሁልጊዜ የእግዚአብሔርን ቃል የሚያብላላ መሆን አለበት። አስተማሪ ነኝ ብለህ፣ ስጦታ አለኝ ብለህ ይዘኸው የምትዞረው መጽሐፍ ግን የሩሲያው ሰላይ የሚል የግጥም መድብል ይዘህ የምትዞር ከሆነ ሊሆን አይችልም፣ ሊሆን አይችልም። መንፈሳዊ መጽሐፎችን ልታነብ ይገባል። ቁጭ ብለህ የእግዚአብሔርን ቃል ልታነብ ይገባል። ጊዜ ወስደህ ልታነብ ይገባል። አስተምራለሁ ብለህ ቃሉን ሳታሰላስል ሌላ ነገር እያሰላሰልክ ሊሆን አይችልም፣ ሊሆን አይችልም። ቃሉን ነው ልናሰላስል የሚገባ። አስተማሪ የሆነ ሰው መጀመሪያ ራሱን ሊገነባ ይገባል። ሊያስተምረው ያሰበውን ቃል ራሱ ውስጡ ሊበግንበት ይገባል። ውስጡ ሊንቀላቀል ይገባል። ውስጡ በቃ ልክ ኤሊሁም እንዳለ በቃ አሁን እናንተ ስትናገሩ እኔ አዲስ አቅማዳ አዲስ ወይን ጠጅ ሞልቶ ሊፈነዳ እንደደረሰ ደርሻለሁና እባካችሁ እናንተ ዝም በሉ፣ እኔ ልናገር ነው አለ። አስተማሪ መጀመሪያ ሌላውን ከማስተማሩ በፊት ራሱ ሊንቀለቀልበት ይገባል። ሊያስተምረው ያሰበውን ቃል ራሱ ሊበግንበት፣ ራሱ ሊባረክበት፣ ራሱ በቃ ሊጨስበት ይገባል። ያንን ቃል እያሰላሰለ ራሱ በቃ ሊባረክበት ይገባል። ያን ጊዜ ከውስጥህ ይወጣል ማለት ነው። ያነበብከውን አይደለም፣ የሰማኸውን አይደለም። መጀመሪያ ከውስጥህ ጋር ራሱ ሊዋሃድ ይገባል። ሊያስተምር ያሰበውን ቃል መጀመሪያ ራሱ ከውስጡ ጋር ምን ያደርገዋል? ያዋህደዋል፣ ይበግንበታል። ጌታ የተመሰገነ ይሁን። ቃል ማለት ስታወጡት የውስጣችሁን ስብዕና ነው የሚያሳየው። የውስጣችሁን ስብዕና ነው የሚናገረው። ጌታ የተመሰገነ ይሁን። ቃል ማለት ሁልጊዜ ከውስጣችሁ በሚወጣ ጊዜ የውስጣችሁን ስብዕና ነው አብሮ የሚያወጣው። ደግሞ ከውስጥ የወጣ ስብዕና ወገኖች ሂዶ የሚነካው የውስጥን ስብዕና ነው። የውስጥን ማንነት ነው የሚነካው። አንተ ተነክተህ ከውስጥ ካወጣኸው ወደድክም ጠላህም ሰውን ይነካል። ነገር ግን አንተ ያልነካህን ቃል፣ አንተ ብግን ያላልክበትን፣ አንተ ያልተባረክበትን፣ አንተን ያላነቃቃህን ቃል አስተምራለሁ ብለህ ብትነሳ የሰውን ሕይወት ሊለውጥ አይችልም፣ ሊነካ አይችልም። መጀመሪያ አንተን ነው መንካት ያለበት። መጀመሪያ አንተን ነው መለወጥ ያለበት። መጀመሪያ አንተን ነው መባረክ ያለበት። ስለዚህ መጀመሪያ ቃሉን ምና ማድረግ፣ ማሰላሰል፣ ቃሉን ውስጥህ ማዋሃድ አለበት። አስተማሪ ማለት ቃሉን የሚያመነዥግ ማለት ነው። ጌታ የተመሰገነውን የሚያሰላስል ማለት ነው። ማሰላሰል ማለት ደግሞ የሆነ ነገር ሆነ ሰው የሆነ ነገር አድርጎ እንቅልፍ ነስቶ መስራት ሁሉ እስኪያቅትህ ድረስ እንደምትሆነው ማለት ነው። ሰው አንድ ነገር ሲያደርግህ እንቅልፍ ሁሉ ይነሳሃል፣ መስራት ሁሉ ያቅትሃል፣ ወይኔ ትላለህ፣ በግን ትላለህ። እንደሱ ማለት ነው። የእግዚአብሔርን ቃል እንደዛ አድርገህ ማሰላሰል ማለት ነው። ጌታ የተመሰገነው ምን ማለት ነው? Day and night፣ በቃ ቀንም ሌትም በቃሉ ውስጥህን ምን ማድረግ፣ ማብሰልሰል፣ በውስጥህ መብገን ማለት ነው። ጌታ የተመሰገነ። ማንም ትልቅ ደግሞ ሊያደርግህ አይችልም። ትልቅ ሊያደርግህ አይችልም። ትልቅነት ኪስም ውስጥ የለም ወገኖች፣ ማንም ውስጥ የለም። ትልቅነት ያለው በአፍህ ውስጥ፣ በልብህም ውስጥ፣ በመንፈስህም ውስጥ የተቀመጠው የእግዚአብሔር ቃል ውስጥ ነው። ማንም አንተን ትልቅ ሊያደርግህ አይችልም። የቤተ ክርስቲያን መሪዎች በል፣ ፓስተሮች በል፣ ማንም ኮሚቴ አንተን ትልቅም ትንሽም ሊያደርግህ አይችልም። ቃሉ ብቻ ነው ትልቅነትን የሚያመጣው። ወገኖች ሆይ፣ በቃሉ ውስጥ ነው ትልቅነት ያለው። በቃሉ ውስጥ ነው እድገት ያለው።
ጌታ የተመሰገነ። ስለዚህ ቃሉን በትክክል በቅንነት ከውስጥ ጋር ተዋህዶ ልትናገረው ይገባል። ጌታ የተመሰገነ። አንዳንድ ሰዎች የእግዚአብሔርን ቃል እንደ ማስፈራሪያ ይጠቀሙበታል፣ እንደ ቆንጨራ። የእግዚአብሔር ቃል ቆንጨራ አይደለም። በአንድ በኩል የተሳለ በሌላ በኩል ደግሞ የዶሎዶመ አይደለም። በሁለት በኩል የተሳለ ነው ነው የሚለው የእግዚአብሔር ቃል። ተናጋሪውንም ይቆርጣል፣ ሰሚውንም ይቆርጣል። ጌታ የተመሰገነውን። የእግዚአብሔር ቃል ተናጋሪው ይሰነዝረውና ሰሚዎቹን ከቆረጠ በኋላ ሲመለስ ራሱን ደግሞ ምን ያደርገዋል? ይቆርጠዋል። ራሱን ምን ያደርገዋል? ያበስለዋል፣ ይሰራዋል። የእግዚአብሔር ቃል ሰሚውን ብቻ ሳይሆን ተናጋሪውንም ስርዓት ያስይዘዋል፣ ያበጀዋል፣ ቅርጽ ያስይዘዋል። ጌታ የተመሰገነው። አስተማሪን የማይነካ የእግዚአብሔር ቃል ወገኖች፣ የእግዚአብሔር ቃል ሳይሆን አስተማሪን ብቻ ዝም ብሎ በቃ ከፍ የሚያደርግ፣ ሌላውን የሚደበድብ፣ ሌላውን የሚቀጠቅጥ ይሄ የእግዚአብሔር ቃል ሳይሆን መዶሻ ነው ወገኖች። ሰሚውን ብቻ የሚነካ ተናጋሪውን የማይነካ የእግዚአብሔር ቃል የለም፣ መጽሐፍ ቅዱሳዊም አይደለም ወገኖች ሆይ። የእግዚአብሔር ቃል ውስጣችን ሊኖር ይገባል፣ ልናሰላስል ይገባል። ከዛ በኋላ ውስጣችን የተቀመጠውን ለሌላ ሰው ስንናገር ሌላው ሰው ላይ ለውጥ ያመጣል። ውስጣችን መጀመሪያ የእግዚአብሔር ቃል መንቀልቀል አለበት። አንዳንድ ሰዎች እኔ በእርግጥ ምንም ውስጤ ምንም የለም፣ ግን የጌታ መንፈስ ይረዳኛል ብለው ይቆማሉ። ምንም ነገር ከሌለ እንዴት ብላችሁ ትቆማላችሁ? ምን አይነት አባባል ነው ይሄ ወገኖች? ወይ ውስጤ ምንም ነገር የለም። ውስጥህ ኖሮ መንቀልቀል አለበት እንጂ ካልተንቀለቀለ ለሚንቀለቀለው ልቀቅለት። እነዛ ሶስቱ ሰዎች እኮ እራሳቸው ስፍራውን ይዘው ኤሊሁምን እንዴት ያናግሩት? መልእክት ያለው ኤሊሁም ጋር ነው። እነሱ ግን ዝም ብለው በቃ ኢዮብ ምን አለ? እናንተ የምታደክሙ ሰዎች ናችሁ አለ። ወገኖች ኤሊሁም መናገር ሲጀምር እኮ ነው እግዚአብሔር መናገር የጀመረው። ከኤሊሁም ቀጥሎ እግዚአብሔር መጣ ይላል እግዚአብሔር ቃል። አሁን በቃ ቁሙ አለ። በቃ ኢዮብ ስለ እናንተ ይጸልያል። ከኤሊሁም በኋላ እነሱ አልተናገሩም። ወገኖች መልእክት ያለው ኤሊሁም ጋር ነው። መልእክት ከሌላችሁ አትቁሙ። የእግዚአብሔርን ሕዝብ አትቀልዱበት። ወገኖች ሆይ 50 ሰው ቢኖር 50 ሰዓት ይዛችሁ እኮ ነው የቆማችሁት። በሳምንት አንድ ቀን የሚመጣ ሰው ቀልዳችሁ ከለቀቃችሁትኝ፣ ሰዓቱን ከቀለዳችሁበት ወገኖች ሆይ ያ ሰው ላይመለስ ይችላል። የመጨረሻ life ኡ ሊሆን ይችላል። ወገኖች ሆይ በጣም በጥንቃቄ ልንናገር ይገባል። ስለዚህ የእግዚአብሔርን ቃል ልናሰላስል ይገባል። እንደምታውቁት ሁላችሁ መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ ጀምሮ ሲናገር ምንድን ነው? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይልና ከዛ ምን ይላል? ነገር ግን በእግዚአብሔር ሕግ ምን ይለዋል? ደስ ይለዋል። ሃሌሉያ! ደስ ይለዋል። ሕጉን በቀንና በሌሊት ያሰላስላል። እርሱም በውሃ ፈሳሾች ዳር እንደተተከለ ፍሬውንም በየጊዜው እንደሚሰጥ ቅጠሉም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል ይላል። አያችሁ፣ ቃሉን የሚያሰላስል በውሃ ዳር እንደተተከለ ዛፍ ነው። ክረምት አይጠብቅም። በቃ ምክንያቱም ያለው ውሃ ዳር ስለሆነ ምን ያደርጋል? ከዛ ይጠጣል፣ ከዛ ይጠግባል፣ ከዛ ዓመቱን ሙሉ ፍሬ ያፈራል ይላል። የእግዚአብሔር ቃል ልምላሜ ነው፣ ፍሬ ነው፣ ሕይወት ነው፣ በረከት ነው፣ ሰላም ነው፣ ጤና ነው ነው የሚለው። ጌታ የተመሰገነው። ክፉዎች ግን እንደዚህ አይደሉም ይላል። ነፋስ ጠርጎ ይዟቸው ይሄዳል ይላል፣ ስር ስለሌላቸው። ወገኖች ሆይ እባካችሁ የእግዚአብሔርን ቃል ማሰላሰል አለብን። ልናሰላስል ውስጣችን ልናዋሃደው ይገባል። አስተማሪ የእግዚአብሔርን ቃል የሚያሰላስል፣ የሚያስብ፣ የሚያመነዥግ መሆን አለበት። ወገኖች ሆይ አንድ ነገር ልንገራችሁ። ከብት መሞት የሚጀምረው መቼ መሰላችሁ? ማመንዠግ ያቆመ ጊዜ ነው። ከብት ቀን ቀን ምን ያደርጋልኝ? Quantity eating ይሉታል እንግዲህ ፈረንጆቹ። ምን ማለት ነው? ቀን ውድድሩ በጣም ኃይለኛ ስለሆነ፣ ከባድ ስለሆነ፣ ፉክክሩ ከባድ ስለሆነ በቃ ላጥ እያደረገ ዝም ብሎ መብላት ነው። በቃ ቀን ዝም ብሎ ያገኘውን ሳብ እያደረገ መብላት ነው። ነገር ግን ማታ ሲተኛ ወገኖች ሆይ ልክ ጌታው ሲተኛ quality eating ይሆናል ማለት ነው። እያወጣ፣ እየመረጠ፣ እያመነዠገ ትክክለኛውን ወደ ትክክለኛው፣ ቆሻሻውን ወደ ቆሻሻው እያደረገ ምን ያደርጋል? ይለያል ማለት ነው። አንድ አስተማሪ፣ አንድ ነቢይ መጥቶ ትወጣለህ፣ ትሄዳለህ፣ ትበራለህ፣ ትከንፋለህ ብዙ ነገር ሊል ይችላል። ነገር ግን ማታ ለብቻ ስትሆን የእግዚአብሔርን ቃል ማመንዠግ አለብህ። የእግዚአብሔርን ቃል ማሰላሰል አለብህ። የእግዚአብሔርን ቃል ለብቻ ስትሆን እያወጣ ማሰላሰል አለብህ። አስተማሪ ማለት ቃሉን የሚያሰላስል እንጂ ለነገር ሰይፍ የሚስል ማለት አይደለም። ነገረኛ ማለት አይደለም። ቃሉን ያሰላስላል። ያሰላሰለውን ደግሞ ምን ያደርጋል? ለሌላው ያካፍላል። ያሰላሰለውን ቃል ለሌላው ሲያካፍል ምን ይሆናል? ሌላው ላይ ኃይል ይፈጠራል። ጌታ የተመሰገነ። ሮሜ ምዕራፍ 1 እኮ የሚናገረው እሱን ነው። እኔ የእግዚአብሔርን ጸጋ የእግዚአብሔርን ቃል ይዤ እመጣለሁ።
አለ ጳውሎስ ለሮሜ ክርስቲያኖች ሲናገር። እናንተ ደግሞ እየጸለያችሁ ጠብቁኝ፣ እየጸለያችሁ ስትጠብቁኝ እኔ ቃል ይዤ ስመጣ ሁለቱ አንድ ላይ ሲገናኝ ሲዋሃድ ኃይል ይፈጠራል አላቸው። እንደዚህ ነው የሚሆነው። ጌታ የተመሰገነው እንጂ የሌለንን ነገር ልንሰጥ አንችልም። ብንሰጥም መልእክት ሊሆን አይችልም። ሰውም ሂዶ ሊለውጥ አይችልም። ወገኖች ሆይ ልናሰላስል ይገባል። ጌታ የተመሰገነው ነው። ክብር ሁሉ ለኢየሱስ ይሁን። አስተማሪ ማለት ቃሉን የሚያሰላስል እንጂ ለነገር ሰይፍ የማይስል ማለት ነው። ጌታ የተመሰገነው ነው። በአራተኛ ደረጃ አንድ አስተማሪ ፍሬ ማፍራት አለበት። ምን ማለት ነው? ፍሬ ማፍራት አለበት። እንደሱ ያሉ የሚያስተምሩ ሰዎችን ማፍራት አለበት። አንዳንድ አስተማሪ ሁልጊዜ እነሱ አስተማሪ ናቸው። መድረኩ ላይ ሁልጊዜ እነሱ ናቸው። ሁልጊዜ አስተማሪ እነሱ ናቸው። ደህንነት አስተማሪ እነሱ ናቸው። መድረኩን ሌላ ሊያፈሩ አይችሉም። እነሱ አንድ ነገር ቢሆኑ በቃ ወገኖች፣ ሐዋርያ ጳውሎስ ጢሞቴዎስን ተካ። ኤልያስ ኤልሳዕን ተካ። ወገኖች ሙሴ ኢያሱን ተካ። ኢያሱ ግን ሰው አልተካም ነበረ። ለዛ ነው አገር ድብልቅልቅ ያለው፣ የመሳፍንት ዘመን የሆነው። 400 የጨለማ ዘመን የመጣው እኮ ወገኖች ያልተተካ ትውልድ ስለነበረ እኮ ነው። ወገኖች ሆይ ራሱ ጢሞቴዎስ ጢሞቴዎስን ሊያፈራ ይገባል። እያንዳንዱ ሰው የራሱ ጢሞቴዎሶችን ሊያፈራ ይገባል። ወገኖች የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ከእኔ የሰማኸውን የዳንክበትን ወንጌል፣ ንጹሕ የሆነውን ወንጌል፣ ከእኔ የሰማኸውን እኔ ላንተ የሰጠኸውን ወንጌል አንተ ደግሞ ለታመኑ ሰዎች አደራ አሳልፈህ ስጥ ይለዋል። አደራ ብቻህን ይዘህ እንዳትሞት ይለዋል። ወገኖች ሆይ እንደዛ ብሎ አስጠንቅቆት ይሄዳል። ሐዋርያ ጳውሎስ እንደዛ ነው ያለው። ለሌሎች ሰዎች አንተ ብቻ ይዘው እንዳትሄድ ሌላ አካፍል፣ ሌሎችን ጢሞቴዎሶችን ልታስነሳ ይገባል ነው ያለው። ጌታ የተመሰገነ። በአምስተኛ ደረጃ አንድ አስተማሪ ሊኖረው የማይገባ ትዕቢት ነው ወገኖች። ከትዕቢት የጸዳ ልንሆን ይገባል። ትዕቢት ገዳይ መንፈስ ነው። ምክንያቱም እውቀት ምን ያደርጋል? ያስታብያል ይላል። እነሱ በደንብ በጣም ስለሚያስተምሩ ሌላውን የሚንቁ ሞልተዋል። እኛ እኮ ተርትረን ነው የምናስተምረው። ከቴዎሎጂው ግሪኩ እንደዚህ ይላል፣ ዕብራይስጡ እንደዚህ ይላል፣ እንግሊዝኛው እንደዚህ ይላል እያሉ እየተነተኑ ስለሚያስተምሩ ሌላውን የሚንቁ እልፍ ናቸው ወገኖች። ሁሉም በእግዚአብሔር ጸጋ ነው። ልንጠነቀቅ ይገባል። ራሳቸውን እንደ እግዚአብሔር የሚያዩ፣ ራሳቸውን እንደ ቱንቢ እንደ ውሃ ልክ የሚያዩ ብዙ ናቸው። በጣም ብዙ ትዕቢተኛ አስተማሪዎች አሉ። ሰው አልባ ጀት የሆኑ ወገኖች ሆይ እነሱ የበቁ የነቁ የሆኑ ሌላውን የሚንቁ ግን 30 ሰው ይዘው ብቻ የሚንቀሳቀሱ እንደዚህ አይነት ሰዎች አሉ። ወገኖች ሆይ ጥንቃቄ ልናደርግ ይገባል። ጴጥሮስ አልተማረም መሀይም ነው ምናምን እያሉ ወገኖች ጴጥሮስ አልተማረም በሉ እሺ ይሁን እሺ ወገኖች የ3 ዓመት ከኢየሱስ ክርስቶስ ጋር መማሩን ተዉትና የሐዋርያት ሥራ ምዕራፍ 1 ላይ ቤተ ክርስቲያን ተወለደች። ምዕራፍ 2ና ምዕራፍ 3 ጴጥሮስ ባገለገለው አገልግሎት በአንድ ጊዜ 8000 አባል ነበረው። ወገኖች ጴጥሮስ እኮ ተናገረ ማለት እኮ ወገኖች ሆይ ምድር ነው የምትነቃነቀው። ነገስታት የለ፣ ኃያላን የለ፣ መኳንንት የለ፣ ምድር ነበር የምትሸበር የነበረው። ወገኖች በትህትና መንፈስ ነው ልናገለግል የሚገባው። ጳውሎስ እስር ቤት ሲገባ ተከታታይ ትምህርት ይጽፋል። ወገኖች ካሰሩት ተከታታይ ትምህርት ይጽፋል። ሲወጣ ደግሞ ኮንፈረንስ ያደርጋል። ጳውሎስን ማሰር አትችሉም። እንደገና መልሰው እስር ቤት ሲከቱት ደግሞ ደቀ መዝሙር ያደርጋል። እዛ ያሉትን ደቀ መዝሙር ያደርጋል። መጽሐፍ ቅዱሶችን ምን ያደርጋል? አራቱን መጽሐፍ እኮ የጻፋቸው እኮ እስር ቤት ሆኖ ነው የጻፋቸው። ወገኖች ቆላስይስን፣ ኤፌሶንን፣ ፊልጵስዩስን፣ ቲቶን የጻፈው የት ነው? እስር ቤት ሆኖ ነው የጻፋቸው። ወገኖች ልንጠነቀቅ ይገባል። እነ ፊሊሞና ሁሉ በጣም በጥንቃቄ ልንጠነቀቅ ይገባል። የእግዚአብሔርን ቃል በጥንቃቄ ወገኖች፣ ጳውሎስን ልታስሩት አትችሉም። እጅና እግሩ ልታስሩት ትችላላችሁ። እስክርቢቶውን ግን ማሰር አትችሉም። ወንጌሉን ግን ልታስሩት አትችሉም። ጳውሎስ በጣም የሚገርም የእግዚአብሔር ሰው ነበረ። በትህትና በትዕቢት ሳይሆን በትህትና ልንመላለስ ይገባል። ጳውሎስ በገባበት ከተማ ሁሉ ወገኖች ሆይ ከተማ ነበር ይሸበር የነበረው። በወንጌል ከተማ ሁሉ ትናጥ ነበር። ወገኖች አስተማሪ ከሆንክ በፍጹም ከዚህ ትዕቢት ልትርቅ ይገባል። ወገኖች ሆይ በተለይ ኢትዮጵያዊ ለትዕቢት አይመችም። ኢትዮጵያዊ ልክ ነው የሚያገባ። አንዳንድ ሚስቶች በቃ እኔ ልክ አገባታለሁ ምናምን ብለው ባሎች ይነሳሉ። ልክ ታገባሃለች። ወገኖች በጥንቃቄ እና ልክ እናስገባቸዋለን ምናምን ብለው በትዕቢት ለሚነሱ አገልጋዮች ኢትዮጵያዊ ለትዕቢት አይመችም፣ አይመችም። ወገኖች ልክ ነው የሚያገባችሁ። በጣም በጥንቃቄ ልንጠነቀቅ ይገባል ወገኖች።
በጥንቃቄ ልንመላለስ ይገባል። ስለዚህ አንድ አስተማሪ ሶስት የትኩረት አቅጣጫዎች ሊኖሩት ይገባል። እነዚህ ሶስቱ ላይ በጥንቃቄ ሊጠነቀቅ ይገባል። አንደኛ የሚናገረው ነገር ላይ ትኩረት ማድረግ አለበት። ዝም ብሎ ያገኘውን የሚናገር ሳይሆን የሚናገረው ነገር ላይ ትኩረት ማድረግ አለበት። አንድ የእግዚአብሔር ቃል ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ ምን ይላል? ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው አንተ ግን ትምህርቴን፣ አካሄዴን፣ አሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬን ተከተል። አያችሁት? የሚያስተምረውን ነገር ምን መጠንቀቅ አለበት። አንተ ግን ትምህርቴን፣ አካሄዴን፣ አሳቤን፣ እምነቴን፣ ትዕግስቴን፣ ጌታ የተመሰገነን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል። በዚህ ዘመን አሁን እንደዚህ ይባላል። ስደቴን፣ መከራዬን፣ ትዕግስቴን ተቀበል ይባላል አይባልም? ይሄማ የሚባል የሚሰበክ ስብከት አይደለም። ሐዋርያ ጳውሎስ ግን ምን ይለዋል? የምትናገረውን ነገር ተጠንቀቅ። እኛም ስናስተምር የምንናገረውን ነገር ላይ ትኩረት ማድረግ አለብን። ሁለተኛ ስለ ራሱ ማንነት በደንብ ማወቅ አለበት። ማንነታችንን በደንብ ማወቅ አለብን። ስለ ራሳችን፣ ስለ ላይፋችን፣ ስለ ህይወታችን፣ ስለ አካሄዳችን በደንብ ማወቅ አለብን። በሶስተኛ ደረጃ የሚያደርገው ነገር ላይ ትኩረት ማድረግ አለበት። ዝም ብሎ ያገኘውን ሊያደርግ አይችልም። ምክንያቱም የተናገረውን ትምህርት በስራ ያፈርሰዋል። ህይወቱ ላይ ጥንቃቄ ማድረግ አለበት። አስተማሪ ማለት ወገኖች ሆይ አበላሉ፣ አካሄዱ፣ አመጋገቡ፣ ሁሉ ነገር ጥንቃቄ ሊኖረው ይገባል። አለበለዛ ያስተማረውን ትምህርት ምን ያደርገዋል? በህይወት ያበላሸዋል። እግዚአብሔር አምላክ ማስተዋል ይስጠን፣ ጥበብ ይስጠን። ወገኖች ሆይ እግዚአብሔር በዘመናችሁ ሁሉ ይባርካችሁ። ጥበብና ማስተዋልን በኢየሱስ ክርስቶስ ስም ያብዛላችሁ። ጌታ የተመሰገነ ይሁን። ወዳችኋለሁ። ለዛሬ እዚህ ላይ እንጨርሳለን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። አንድ ክፍል ይቀረናል። የአስተማሪነት ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ታገኙታላችሁ ዩቲዩብ ውስጥ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።